ሰላም፣ እንደምን ሰንብታችኋል ውድ ተመልካቾቻችን። ይህ በብስራት ቴሌቪዥን ብቻ ዘውትር በየሳምንቱ ወደ እናንተ የሚደርሰው የእግር ኳስ የዳኝነት ምስጢር መሰናዷችን ነው። እንደ ሁሌውም ለዛሬ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ከውድ ተመልካቾቻችን ጋር ጥሩ ቆይታ እናደርጋለን። የካፍ ኢንስትራክተር ኢንስትራክተር ሽፈራው እሸቱ ዛሬም ከኛ ጋር ጥሩ ቆይታን ያደርጋሉ። ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር ቆይታን የማደርገው አዲስ መሀመድ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ሳምንቶት እንዴት አለፈ?
ጥሩ ነው፣ ጥሩ ነው።
እንግሊዝ ፕሪሚየር ሊግ ከ international break ወይም ደግሞ ከኔሽንስ ሊግ ተመልሷል። የተለያዩ ጨዋታዎችን እየተመለከትን ነው። ለእኛም ፕሮግራም ግብዓቶች የሚሆኑ ነገሮችን ደግሞ ተመልክተን አልፈናል ባሳለፍነው ሳምንት። እንግዲህ በእነሱም ዙሪያ ላይ ደግሞ ለፕሮግራማችን እንዲሆን አድርገን ለውድ ተመልካቾቻችን የምናቀርበው መሰናዶ ይሆናል ዛሬ ላይ የምናነሳው። እንደው ብናነሳው ብለን የወደድነው በእርግጥ በሰሞኑ ጉዳይ ብቻ ሳይሆን እንደ አጠቃላይ በእግር ኳሱ ላይ የሚስተዋሉ ወይም ደግሞ በርካቶችን እንዲያከራክር፣ እንዲያጨቃጭቅ የሚያደርጉ ጉዳዮችን እያቀረብን ስለሆነ የምንቆየው ለዛሬም አንድ ርዕሰ ጉዳይ እንምረጥ። በ penalty area ወይም ደግሞ ቀይ ካርድ በቀጥታ በሚያስወጣበት ቦታ ላይ ጥፋት የሚሰሩ ተጫዋቾች አሉ። ጥፋት ሲባል ከቀላል እስከ ከባድ ሊሆን ይችላል። ተጫዋቹን መርገጥ፣ መጎተት ወይም ደግሞ ከፍም ያለ ከዛ ቅጣት ወይም ደግሞ ጉዳት ሊያደርሱ ይችላሉ። ነገር ግን እዚህ ጋር ዳኛው የሚያሳየው ወይም ደግሞ ወዲያው ወደ ትግበራ የሚገባበት መንገድ በርካቶችን ለምን እንዲሉ ጥያቄ እንዲፈጥሩ አድርጎባቸዋል። ምናልባት እዛ ቦታ ላይ ቀይ ነው በቀጥታ መሰጠት ያለበት፣ ነገር ግን አሁን ላይ ከዛ በተቃራኒው እየተስተዋለ ነው። ይሄ ነገር ለምንድን ነው እየተደጋገመ ያለው? በተለይም የምናስተውለው እንዲህ አይነት ነገሮችን የእንግሊዝ ፕሪሚየር ሊግ ላይ ነው እና ይሄ ጉዳይ እንደው እንዴት ይታያል? ከዳኝነት አንጻር penalty area ላይ ጥፋት እንዲህ አይነት እየተሰራ በቀይ ካርድ መወገድ ሲገባው ተጫዋቹ ለምንድን ነው ዝም ተብሎ የሚታለፈው? ይሄ ጉዳይ እንዴት ነው ብናነሳ።
እሺ፣ አመሰግናለሁ። እነዚህን ነገሮች ሁልጊዜ አዲስ የሚሆኑት ከየቡድኖቹ ከየቲሞቹ ደጋፊዎች፣ የየቲሞቹን ደጋፊዎች ጭምር involve የሚያደርግ ነገር በመሆኑ ነገም አዲስ ነው። ከነገም ወዲያ ኳስ ጨዋታ ባለ ቁጥር ይሄ ጥያቄ ይኖራል። ኳስ ጨዋታ ባለ ቁጥር ጥፋት አለ። አለ ጥፋት የሚሄድ ነገር የለም። ጥፋት ስንል እንግዲህ ሁለት አይነት ጥፋት ነው። ባለፈው ጊዜም ተነጋግረናል። አንዱ sanction ነው፣ የሕግ ጥሰት የምንለው ነው። Infringement የምንለው ነው። ጥሰት አለ። ሌላው foul ነው። Foul ደግሞ ስንል ጥፋት ነው። እንግዲህ የሕግ ጥሰትና ጥፋት የምንላቸው የሚለያዩባቸው ሁኔታዎች አሉ። የሕግ ጥሰት በአብዛኛው ኳስ በጨዋታ ውስጥ በማይሆንበት ጊዜ ጎልቶ ይታያል። ለምሳሌ የመልስ ውርወራ ሊሆን ይችላል፣ የማዕዘን ምት ሊሆን ይችላል፣ የመልስ ምት ሊሆን ይችላል። ሕጉ አርግ የሚለውን ሳያረግ ሲቀር ተጫዋች በዛ ላይ ያ ሕጉን ጣሰው ይባላል ማለት ነው። ሌላው ደግሞ ለምሳሌ ስምንተኛው ሕግ ሲነሳ ወይም ኳስ ጨዋታውን ማለት ነው፣ ጨዋታ መጀመርና እንደገና ማስጀመር በሚለው ስምንተኛ ሕግ ላይ ኳሱን የመታ ተጫዋች ወይም የጀመረው ተጫዋች ሌላ ተጫዋች ሳይነካው፣ ሌላ ተጫዋች ሳይነካው ኳሱን የመታው ተጫዋች ደግሞ ከመታው ይቀጣል ይላል። ሁለተኛ ቅጣት ምት ይቀጣል ይላል። አሁን በእንዲህ አይነት ሌላም ቦታ ላይ ቅጣት ምት ተሰጥቶ ማንኛውም ቡድን ያን ቅጣት ምት ይመታና ያን ኳስ የመታ ተጫዋች በኳሱ ሌላ የእሱ ጓደኛ ወይም ተጋጣሚው ሳይጫወትበት እሱ ፈጥኖ ሄዶ ይጫወትበታል። ይሄ ፋውል አይደለም። ይሄ ምንድን ነው? የሕግ ጥሰት ነው። ሕጉ የአርግ ያለውን ነገር ሳያርግ በመቅረቱ። ስለ ፋውል ስናወራ ግን ወይም ስለ ጥፋት ስናወራ አብረን የምናነሳው ነገር አለ። ያ ምንድን ነው? ካርዶችንም አብረን እናነሳለን። Of course በዚህኛውም ቅድም ባልኩት ላይም ቢጫ ካርድ የሚያሰጥ ነገር አለው። ቢጫ ካርድ ያሰጠዋል።
ዳግመኛ ሌላ ቢጫ ካርድ ቢያይ ደግሞ በቀይ ካርድ እንዲወጣ ያደርገዋል። ቀላል አይደለም በዲሲፕሊኑ በኩል። ነገር ግን የ foul ኡ ላይ ስንመጣ ነው ብዙ ጊዜ ክርክር ያለው። ለምንድን ነው? አንድ አጥቂ ኳስ እየገፋ ከመጣ፣ ኳስ እየገፋ ከመጣ፣ እየገፋ ከመጣ፣ ይሄንንም አለፈ፣ ይሄንንም አለፈ፣ እዚህ ጋር ሲደርስ እዚህ ይገባል። እዚህ ጋርም ቢሆን ግድ የለም፣ መጀመሪያም ቢሆን እዚህ ጋር በዚህ ውስጥ ከመግባቱ በፊት እየገፋ ይመጣል። እዚህ ሲደርስ ይሄ 12 ቁጥር ይሄን ኳስ ለመንካት ለመጫወት ነው። ኳሱን ለመጫወት በሚያደርገው እንቅስቃሴ እግር አዘረጋጋግ ላይም ሊሆን ይችላል። እግሩን ሊያገኘው ይችላል። ይህን ተጫዋች እያሰበ ያለው ኳሱን ነው። ይሄ እንግዲህ ለዳኛ የተሰጠው ነው። ማንም ሰው ቅጣት የሚሰጥበት ወገን ምን አረገ፣ ኳሱን ነው የሚጫወተው ይላል። ኳሱን የያዘው ቡድን ደጋፊ ደግሞ ሰበረው ነው የሚለው። ረገጠው ግን ዝም አለ ዳኛው ነው። ስለዚህ ለዚህ የዳኛው ውሳኔ "the decision of the referee is final" የሚለውን ይወስድና ለሱ ተሰጥቶታል። አይ ኳሱን እየተጫወተ ነው የነካው ብሎ ባሰበ ጊዜ ዳኛው ለሱ በቀይ ካርድ የሚያስወጣ ነው ብሎ በቀይ ካርድ እንዲያስወጣው አይገደድም። ቢጫ ካርድ ይሰጥና አንደኛ ቅጣት ምቱን ግን ይሰጣል። ጥፋት ስለሆነ አንደኛ ቅጣት ምት የሚያሰጡ ናቸው ጥፋቶች፣ ጥፋት ስንል በአብዛኛው እና ስለዚህ አንደኛ ቅጣት ምቱን ይሰጣል፣ ለልጁ ማስጠንቀቂያ ቢጫ ካርድ ይሰጣል። ይሄን ነገር ወደ ፍጹም ቅጣት ክልል ውስጥ እንውሰደው፣ እዚህ ውስጥ እንውሰደው እና 7 ቁጥር እዚህ እየገፋ መጣ፣ እዚህ ውስጥ ገባ። እዚህ ላይ ሲደርስ ይሄው 12 ቁጥር ይሄን ኳስ ለመጫወት እግሩን ይሰነዝራል። እግሩን ይሰነዝራል። እግሩን ሲሰነዝር ይሄም እግሩን ይሰነዝራል። ነገር ግን ቀድሞ የቢጫ እግር የቀይ እግርን ይነካል፣ ይወድቃል። ምንድን ነው የሚሆነው ነው አሁን ውሳኔው። የማንረሳው የቢጫውንም ደጋፊ የቀዩንም ደጋፊ ስሜት አይደለም ዳኛው የሚያየው፣ ሕጉን ነው የሚያየው። ሕጉ ላይ የቅድሙ ጥፋትና ይህ አሁን የተደረገው ጥፋት አንድ ነው። ቅድም እዚህ ጋር የሰጠውን ነው እዚህ ጋር የሚደግመው። አሁን ልዩ የሚያደርገው፣ አዎ፣ ልዩነት የሚያደርገው እሱ በዚህ በ box ውስጥ በፍጹም ቅጣት ክልል ውስጥ ስለሆነ የቅጣት ምቱን አንደኛ ቅጣት ምት ከማድረግ ይልቅ ፍጹም ቅጣት ምት ያደርገዋል። ያቺ ግን ካርድ ነገር ቢጫ ካርድ አሁን ለዚህ ይሰጠዋል። አሁን ሌሎች ደጋፊዎች ያልኩሽ ቅድም በአንድ በኩል ሆነን የምናያቸው ግን የሚሉት ምንድን ነው? ለምን ልጁ ከሜዳ አይወጣም ነው። በቀይ ካርድ ነው መውጣት ያለበት ነው። አይወጣም። ኳሱን ለመጫወት በሚደረግ ሙከራ ላይ የሚደረግ ጥፋት ካለ በጥፋቱ ጥፋቱ የሚያዘውን ፔናልቲ ይሰጣል። ልጁ ግን ቢጫ ካርድ ነው የሚያገኘው፣ ቀይ ካርድ አያይም። ከምን ጋር እየተያያዘ ነው ይሄ? 7 ቁጥር ኳስ እየገፋ ይሄዳል። 12 ቁጥር ከዚህ ነው፣ ከኋላ ነው፣ ይገፋዋል፣ ይገፋል፣ ይገፋል፣ እዚህ ገባ፣ ይሄም ገብቷል። አሁን ምን አማራጭ አለው? 12 ቁጥር ይሄን ግብ ለማዳን ምን አማራጭ አለው? ይህን 7 ቁጥርን መጥለፍ ነው ወይም መያዝ ነው፣ መጎተት ነው፣ ወይም ያልተገባ ግፊ ነገር መፈጸም ነው። እንዲህ ሲያደርግ ይሄ ልጅ ቀይ ካርድ ማግኘት አለበት የሚያሰኝ ስሜት አለው። ነገር ግን ይሄ 7 ቁጥርና ይሄ ብቻቸውን መሆን አለባቸው ለዚህ ውሳኔ። 4 ቁጥር እዚህ እያለ ከሆነ አይሰራም። ያ እሱን ወደ ኋላ እናርገው። አሁን ያልኩት ነገር ተፈጸመ። ይሄን በማድረጉ ምክንያት 7 ቁጥር ይሄን ኳስ ተጫውቶ ግብ እንዲያገባ ይችል የነበረውን ግብ ሊያገባ የሚችለውበትን መንገድ አበላሽቶበታል። ግልጽ ግብ የማግባት እድልን አበላሽቷል ይባልና ያኔ ይሄን በቀይ ካርድ ይወጣል፣ ፔናልቲውም ይሰጣል። ልዩነቱ ይሄ ነው። አሁን ግን 7 ቁጥር እዚህ ውስጥ ፊቱን አዞረ፣ ኳሱን እየተጫወተ ነው። ወይም በ slide በመንሸራተት እዚህ ጋር ሆኖ ኳሱን ለመጫወት እግሩን ይልካል፣ ሊጠልፈው ይችላል። እዚህ ጋር ከጠለፈው ምን ይሆናል? ፔናልቲ ይሰጣል፣ አይቀርም። ምክንያቱም on the line ነው የተደረገው ጥፋት። ትላንት የሆነ ጨዋታ ላይ አይቻለሁ በቅርቡ እዚሁ እንግሊዝ ፕሪሚየር ሊግ ላይ፣ እንዳውም አከራካሪ ነበርና በ VAR ታየ። Penalty area ውስጥ ነው ወይስ ውጭ ነው የሚል ክርክር ነበር። በአየር ላይ ነው። ለምን ይቺ ኳስ በአየር ላይ ሆና ገባች የምትባልበት ጊዜ አለ፣ ወጣች የምትባልበት ጊዜ ደግሞ አለ። እሷ በአዲሱ በእግር ኳስ በኳሷ ዙሪያ ባለው ሕግ መሻሻል ላይ እንዳለ በድሮው መሰረት ልክ እዚህ ሙሉ ለሙሉ መኖር አይገባትም፣ አይጠበቅባትም።
ምናልባት ሊቨርፑል ከሳውዝሃምፕተን ጋር በነበራቸው ጨዋታ
You are right፣ ልክ ነሽ። እና ይሄ ኳስ በአየር ላይ አጠፍኩት አለና እግሩን ሲሰነዝር ልጁ ከዚህ ጋር ሆኖ ነካው። ስለዚህ በአየር ላይም ቢሆን ኖሮ፣ መሬት ላይ ቢወርድ ኖሮ፣ ይሄ ኳስ እግሩ መሬት ላይ ቢወርድ ኖሮ የሚያርፈው እዚህ ጋር ነው ተብሎ ነው የተገመተው እና በግምት ነበረ። እንዳውም ማይክል ኦሊቨር ነበረ VAR ላይ። አዎ። ስለዚህ የዚህ ትርጉም ነው የተሰጠው። አሁንም በዚህ በያዝነው አርዕስት ላይ ምንጊዜም ኳስ በፍጹም ቅጣት ክልል ውስጥ including the line ማለት ነው። እነኚህ በሙሉ መስመሮች ወደ ተካለሉበት ስለሚቆጠሩ ይሄ ኳስ አረፈ፣ እዚህ ጋር አረፈ፣ ይሄ እግር እዚህ ጋር አረፈ። ኳሱን ወዲህ እናድርግና ይሄ እግር እዚህ ጋር አረፈ፣ እዚህ ጋር አረፈ ካል penalty area ላይ ነው፣ penalty area ውስጥ ነው የተረገጠው ተብሎ ነው የሚታሰበው።
ጫፉን ቢነካው ዞሮ ዞሮ ከበፊቱ ሕግ የሚለየው
ግድ ነው። ምክንያቱም ወደ ውስጥ ስለሚታሰብ። ይሄንን ግን ለይቶ ግድ ማወቅ አለበት። ስሜት ውስጥ ያለ ሰው ግን ይሄ
በርካቶችን ሲያጨቃጭቅም የነበረው ሙሉ ለሙሉ ኳሱ አልነካም፣ ዳር ላይ ነው በሚለው ጉዳይ ነበር። ለዛ ነው።
ስለዚህ ይሄንን ጥንቃቄ ማየት ያስፈልጋል። በጥንቃቄ ማን ነው የሚያየው? ከዛ ውስጥ ዳኛ ብቻ ነው፣ ረዳት ዳኛ ነው፣ እነ VAR ናቸው። ሌሎቹ ግን ይህን ጥንቃቄ አድርገው አያዩም። ለምን? የስሜታቸውን ነው። ሊቨርፑል መሸነፍ የለበትም፣ ሆን ብሎ ነው ይሄን ቅጣት ምት የሰጠው ሊል ይችላል አንዱ። ብድግ ይልና ደግሞ እንዴ ለምን ሊቨርፑሎች እኮ ይሄንን ኳስ ማዳን አለባቸው፣ ምን አረጉ የሚል አለ። እርግጫው ትክክል ነው፣ ተራግጧል፣ መሰጠት አለበት የሚል አለ። ቢታለፍ ደግሞ የለም ሊቨርፑልን ለማሳለፍ ብሎ ነው እንጂ እኮ ይሄ ቅጣት ነበረ ተብሎ ሀሜታውም አይቀርም። ከዚህ ሁሉ ነፃ የሚያደርገው በሕጉ መሰረት ውሳኔ የሚሰጥ ዳኛው ነው እና በዛ ረገድ ይሄ ኳስ አሁን ለዚህ ለልጅ ውስጥ ነው የተጠለፈው። አዎ ውስጥ ነው የተጠለፈው። ከተጠለፈስ ያጠላለፉ ሁኔታ ምንድን ነው? ኳሱን ለመጫወት በሚያደርግ ጨዋታ ውስጥ ነው ወይ? ዋናው መለየት ነው። ኳሱን ለመጫወት ሳይሆን አምልጦት የሄደውን ተጫዋች እሱ ላይ ነው ጥፋት የፈጸመበት ሲባል ግድ ነው። ይሄ በቀይ ካርድ ይወጣል፣ ኳሱን በፔናልቲ እንደገና እንዲጀመር ይደረጋል። አሁን አጨቃጫቂው ነገር ምንድን ነው? ኳሱ ጋር የሚደረገው ንክኪና ላይ ቅጣት ምት ተሰጥቶ ፔናልቲ ተሰጥቶ ቢጫ ካርድ የሚሰጠው ለምንድን ነው የሚለው ነው። ቢጫ ካርድ የሚሰጥበት ዋናው ነገር ሁልጊዜ ማስታወስ የሚገባው ልጁ ኳሱን እየተጫወተ ነው ወይ ነው። ይሄም ይሄም የሚጫወቱበት ኳስ ነው። ዝም ብሎ መቼስ ሂድ ግፋ አይለውም። ስለዚህ ኳሱን ለመጫወት በሚሰነዝርበት ጊዜ ሊነካው ይችላል 7 ቁጥርን። በዛ ምክንያት ቢጫ ካርድ ያህል። ልጁ ግን ይሄም ከኋላ ይሄም ከፊት አቋቋማቸው ኳሱን ወደ ግቡ እያደረገ እየሮጠ በሚሄድበት የሚሰራ ጥፋት ከሆነ ግን ኳሱን ሊጫወት ነው ሊባል አይችልም። አንዱ እሱ ነው። ሁለተኛው በቀጥታ ኳሱን ነካ አልነካ በቀጥታ ፔናልቲ የሚያሰጡ ደግሞ ነገሮች አሉ። በቀጥታ ከነሱ ውጪ ነው ይቺ ቢጫ ካርድ፣ በዚህ ቢጫ ካርድ ሊሰጠው ይችላል፣ ፔናልቲ ይሰጣል ሲባል ሁልጊዜ አይደለም። መጎተት ካለ በቀጥታ ነው፣ ፔናልቲ ነው፣ ልጁም ከሜዳ ይወጣል። ሁልጊዜ ማሰብ ያለብን ብቻውን ነው ወይ? እዚህ ጋር ሌሎች ተከላካዮች ካሉ እና 4 ቁጥር እነ ምናምን ካሉ ወደዚህ ጋር አይሰራም፣ ይሄ አያስወጣውም። ያው ቢጫ ካርድ ነው የሚያሰጠው። ብቻውን ነው ወይ ብለን ካልን ግን ቀጥታ ቀይ ካርድ አንዱ በመርገጡ ይወጣል። ይሄ serious foul play የምንለው ከባድ ያጨዋወት ጥፋት ሲፈጽም እዚህ ውስጥ ከዛ ቅድም እንዳልኩሽ እንግዲህ መጎተት አለ፣ መጥለፍ አለ፣ መርገጥ አለ። እነኚህ በሙሉ እዚህ ውስጥ ያሉ 12ኛው ሕግ ላይ ቀጥታ የሚያሰጡ ጥፋቱን ፔናልቲ የሚያሰጡትን ወይም አንደኛ ቅጣት ምት የሚያሰጡት ጥፋቶች እዚህ ውስጥ ሲፈጸሙ ፍጹም ቅጣት ምት ያሰጣሉ። ለዚህ ነው ሰዎች እነዚህን ቅድም መግቢያ ላይ እንዳልኩት ከየቡድኖቻቸው ስሜት አንጻር ስለሚያዩዋቸው ይቀላቅሏቸዋል። እሱ ላይ ነው መጠንቀቅ የሚያስፈልገው እንጂ ተጫዋቹ ምንጊዜም ኳሱን ይዞ ይገፋል፣ ይሄዳል፣ ይሄዳል፣ ይሄዳል። ተከላካይ ከኋላው አለ፣ ይነካዋል፣ ይወድቃል። አውቶማቲክ ነው። ኳሱን እየገፋ ይሄዳል። እየታገሉ ነው ግን አሁን ደግሞ በነፃ እየገፋ ሳይሆን እየታገሉ ይሄም ኳሱን ይይዛል፣ አንዳንዴ ይሄም ይላል። ግን በመጨረሻ እግሩ አስቀድሞ ኳሷን በሸርተቴ ከዚህ እግር ላይ ቢነቅላትና ይሄ ግን ቢወድቅ ልጁ እግር ነክቷል፣ በመንካቱ ኳሱን ሊጫወት ነው የሚል ምልከታ እንዲገባለት ይደረጋል። ቀይ ካርዱ እንዲነሳለት። ሁለት ጊዜ ኳሱን ለመጫወት የሚሄድን ተጫዋች ሁለት ቅጣት እንዴት ትቀጫዋለሽ? ፍጹም ቅጣት ምት ትሰጭበታለሽ፣ እሱንም በቀይ ታስወጫዋለሽ። ይሄ ተደራራቢ ነው ተብሎ ነው እንግዲህ ከ3-4 ዓመት በፊት የወጣው ይሄ የተሻሻለ ሕግ። ስለዚህ እሱን በቢጫ ካርድ ታልፊያለሽ፣ ፔናልቲውን ትሰጫለሽ ማለት ነው። እንግዲህ እንዲህ የመሰለ ነገር ይፈጠራል፣ በኳስ ሜዳ ውስጥ ያለ ነገር ነው። ማስተዋል ግን ማን በምን ሁኔታ ኳሱን ይጫወታል፣ አጠገቡስ እነማን ነበሩ፣ ተከላካዮች ነበሩ ወይ ማየት ያስፈልጋል። ባለፈው ጊዜ DOGSO የሚል ነገር አንስተን ነበረ እና የዚህ denying obvious goal scoring opportunity የምንለው ግልጽ ግብ የማግባት እድል ብለን ያልነውን እነሱን መስፈርቶች ማሟላቱን ማረጋገጥ ነው በቀይ ካርድ ለመስጠት ከኳስ ጋር መጨረሻ ለሚጫወት ተጫዋች። ከዛ ውጭ ያለው ግን ጥፋቱን በጥፋትነቱ መስጠት ይገባል። ሌላው ከዚህ ጋር አንድ ላይ የምናነሳው ነገር ተጫዋቾች የራሳቸው ሁኔታ አለ። እንዴ አልፈነዋል ይሄንን ሁኔታ ግን አሁን ዘንድሮ እያየሁ ነው እዚህ እንግሊዝ ፕሪሚየር ሊግም ላይ እንዴ ምንድን ነው ጥፋት ነው ብሎ የሚለው ዳኛ ነው፣ ፊሽካው ነው የሚናገረው። ከዛ በኋላ መጥቶ ተጫዋች አደለም ልክ አደለም ብሎ የሚልበት ሁኔታ አሁንም ተጫዋቾቹን ለጉዳት ማለትም ለቅጣት ይዳርጋቸዋል። ከሁሉ ደግሞ የሚበልጠው አንድ ተጫዋች ጥፋት ተደረገብኝ ብሎ ተበሳጭቶ ነው የሚናገረው ቢባል ትንሽ ያምራል። ለምን አላየህልኝም ብሎ። ሌላው ተጫዋች ግን ከሩቅ ሮጦ መጥቶ ለምን አላየህለትም እየተጎዳን ነው ሲል መጀመሪያ ቢጫ የሚያገኘው እሱ ነው። አዎ፣ ይሄ በደንብ መታወቅ አለበት። ወላ የእንግሊዞች ይሁን ወላ የአፍሪካ ይሁን ወላ የኢትዮጵያ ጨዋታ ይሁን ምን ሲደረግ ሌላው ተጫዋች ይመጣል። ስራው ኳስ መጫወት ነው። ጥፋት ካለ ለአምበሉ ነው የሚታወ የአምበሉ ትልቁ ስራ ይሄ ነው። የቡድን አምበሉ ይሄ ነው። ካፒቴን የምንለው ስራው ይሄ ነው። ተጫዋቹ ችግር አለብኝ ሲል ለሱ ነው የሚነግረው። በእሱ አማካይነት any time አይደለም ደግሞ ዳኛውን ማነጋገር ያለበት። ብዙ ጊዜ ይሄንን ማስታወስ ያስፈልጋል። ግን ተጫዋቾች ሜዳ ውስጥ ሲገቡ ይረሱታል። ይሄንን ማንም የሚያስታውስ የለም። ቡድን መሪው ነው ይሄንን ማስታወስ ለካፒቴኑ ማን ነው ለአሰልጣኙ መንገር፣ አሰልጣኙ ለተጫዋቾቹ ማስረዳት ያለበት ተያያዥነት ያለው አሰራር ይሄ ነው። አለዛ ሜዳ ውስጥ ከገቡ በኋላ ልክ ጠባቂ እንደሌለው እረኛ እንደሌለው አይነት ሁኔታ ከሆነ ተጫዋቾቹ አደጋ የቅጣት ሰለባ ይሆናሉ። በኋላ ደግሞ ቡድኑም በዚሁ ይጎዳል እና ጨዋታውን ከዲሲፕሊን ውጭ ለማድረግ የሚችለው የእነሱ የስርዓት አለማክበር ጉዳይ ስለሆነ ምንጊዜም ቅሬታ አለኝ የሚል ተጫዋች በአምበሉ አማካይነት ለአምበሉ ተነግሮት አምበሉ ነው ዳኛውን ማነጋገር ያለበት። አንድን ዳኛ አምበል 9 ቁጥር አምበል ከሆነ መጥቶ ሊያናግረው የሚችለው መቼ ነው ነው? አሁን ይሄ ኳስ ይህ ጨዋታ ላይ ነው፣ ፔናልቲ ነው፣ ፔናልቲ ጭቅጭቅ መጣ ምናምን መጣ አበቃ አበዛ። ኳስ ከጨዋታ ውጭ ሲሆን ነው ይሄ መጥቶ እንዲህ ነበረ፣ እንዲህ ያርግልን፣ እነገሌ እንዲህ እያደረጉን ነው፣ ልጆች እየጎተቱ ነው፣ ሊያጫውቱን አልቻሉም፣ ወዘተ የሚለውን ያንን ችግሩን ሊያስረዳ የሚችለው ኳስ ከጨዋታ ውጭ ሲሆን፣ ኳሱን እያጫወተ ዳኛው 9 ቁጥር አምበል ነኝ ብሎ ሌላው ጨዋታ እየተካሄደ እሱም ወደዚህ እየሮጠ እሱም እየሮጠ ወደ ስራው በሚሄድበት ጊዜ ይሄ እየሮጠ መጥቶ ሊያናግረው ቢሞክር፣ ሊያስቆመው ቢሞክር የእሱን ስራ አወከ ነው የሚባለው። አውቶማቲክ ነው። አንደኛ advantage እንኳ ቢኖረው 7 ቁጥር ኳስ ይዞ እንደሆነ እሱ ይሄንን ማሰብ ካልቻለና እዚህ መጥቶ የእሱን ስራ የሚያበላሽበት ከሆነ ጨዋታውን ያቆመዋል ዳኛው ለሕጉ ሲል። ስለዚህ ለሱ ተገቢውን ቢጫ ካርድ ይሰጠዋል። ይሄ ጨዋታ ይዞርና በሁለተኛ ቅጣት ምት ይቀጣል። ይሄ ቡድን በሁለተኛ ቅጣት ምት ይቀጣል። ምክንያቱም ሕጉ ምንድን ነው የሚለው? ቢጫ ካርድ ለመስጠት፣ ቀይ ካርድ ለመስጠት ጨዋታውን አቁሞ ከሆነ ዳኛው በአንድ ችግር ምክንያት ጨዋታው በሁለተኛ ቅጣት ምት በሚሰጥ፣ ለተጋጣሚ በሚሰጥ ቅጣት ምት ይጀመራል፣ እንደገና ይጀመራል ነው የሚለው። ስለዚህ ስራውን ማወክ የለበትም። ስራውን እንዳይታወክ መጠንቀቅ ያስፈልጋል። ስራውን የሚያውኩ አምበሎች ወዲያውኑ አምበል ነን ብለው የሚሉ አሉ እና ማናገር እንችላለን። አዎ ይችላሉ። ግን መቼ ነው ሰዓቱን? ዲሲፕሊን የተላበሰ ነው ወይ አነጋገራቸው? ብዙ አምበሎች ቢጫ ሲያዩ ታያላችሁ። ከመስመር ሲወጡ ነው እኮ አምበል በመሆናቸው አይቀርላቸውም ቢጫ ካርድና ቀይ ካርድም ቢሆን አይቀርላቸውም። ትልቁ ነገር እነሱ በዲሲፕሊን ታንጸው ተጫዋቾቻቸውንም ይመራሉ ተብሎ ነው እና የሚገመተው። ኳስ ከጨዋታ ውጭ ሲሆን በጥሞና ወደ ዳኛው ቀርበው ያለውን ችግር ማስረዳት ይችላሉ። እነሱ እያናገሩ ሌላ 6 ቁጥር 5 ቁጥር ምናምን ሮጦ መጥቶ ለዳኛው አዎ እንዲህ አድርገውናል ምናምን ሲል መጀመሪያ የሚቀምሰው ከዛ ሮጦ የመጣው ነው። ምን ሊያደርግ ይመጣል? የእሱ ስራ አይደለም። በዚህ መልክ team ኡ organized መሆን አለበት፣ በጠባይም ጭምር ነው። ጨዋታ ብቻ ቢያሳዩን አይጠቅመንም፣ ዲሲፕሊኑንም ቢያሳዩን ጥሩ ነው ብዬ ነው።
ጥሩ፣ እንግዲህ አንዳንድ ጊዜ ደጋፊዎች ከስሜታዊነት በመነጨ ጉዳይ ወደ ለዳኛው የሚተርፉ አንዳንድ ነገሮችን ይናገራሉ። የእኛም ደግሞ የፕሮግራማችን ዓላማ እዚህ ላይ እነዛን ነገሮች ግልጽ ማድረግ ነው። ቅድም ስለ ፔናልቲ አነሳንና ሳውዛምፕተን ከሊቨርፑል ባደረጉት ጨዋታ በተሰጠችው ፔናልቲ ዙሪያ ላይ በ VAR በኩል እንደተባለው ማይክል ኦሊቨር ነበሩና ልክ ነገሩ ወደ VAR ሲሄድ በርካታ ተመልካቾች ወይም ደግሞ ደጋፊዎች ውይ እሱማ ከሆነ በቃ ለሊቨርፑል ለሲቲ ስለሚወግን ሊቨርፑል እንዲሸነፍ ይፈልጋል፣ ባይሆን እንኳን ፔናልቲ አድርጎ ይሰጣቸዋል የሚል ሀሳቦችን ያነሳሉ። አንዳንድ ጊዜ ሰዎችም ዳኞችም ስራቸውን እየሰሩ ጎን ለጎን እንዲህ አይነት ትችቶች ይቀርቡባቸዋል እና ይህ ከስሜታዊነት የመነጨ ወይም ደግሞ ከደጋፊነት የመነጨ እንዲህ አይነት ነገሮች ይስተዋላሉ። እኛም እንግዲህ በፕሮግራማችን እኒህን ማጥራት ግልጽ ማድረግ ነው እና ከዛ አንጻር እርስዎ ጥሩ አድርገው ይህንን ጉዳይ አብራርተውታል ብለን እናስባለን። ሌላ አንድ ጉዳይ ብናነሳ መልካም ነው። በጨዋታ ወቅት ከኋላ የሚሰራ ጥፋት አለ ወይም ደግሞ tackle እንለዋለን። ይህ ጥፋት ያለምንም ርኅራሄ ከሜዳ የሚያስወግድ ነው። አሁን አሁን ላይ ግን ይህን ነገር እየተመለከትነው አይደለም። ከምን አንጻር ነው? አንዳንዴ በትክክል ሲተገበር እናያለን፣ ከሜዳ ይወጣሉ። አንዳንዴ ደግሞ ጭራሽ የማይሆንበት ጊዜ አለና ይሄ ጉዳይ እንዴት ይታያል? ስለ tackle ብናነሳ ጥሩ ነው።
አዎ ጥሩ ነው። አሁን tackle from behind የሚል ነው ሲጀመር የነበረው፣ ከኋላ የሚደረግ tackle ነው ወይም ደግሞ እርግጫ ነው። ያንን ሸርተቴ የያዘ ነው አጨዋወት። ከኋላ ብቻ ይል ስለነበረ ዳኛው በፊት ለፊትም መጥተው እየተጫወቱ በጎንም እየተጫወቱ ያንን ሲያደርጉ ሕጉ ይሄንን አያቅፍም እና ከኋላ ስላልሆነ አይወጣም ይላል ዳኛው። ከጎንም መጥቶ ያው መጥቶኛል እንደዚህ ነው ብሎ ቢልም የሚቀበለው ብዙ ጊዜ አልነበር፣ በሕግ ስላልተገደፈ። ከጊዜ በኋላ ቆይቶ ቆይቶ ምን ሆነ? Tackle from any side ሆነ። ከማንኛውም አቅጣጫ tackle ከሆነ እንዲህ በጎን እየሄደ በጎን ቢያገኘው፣ በፊት ለፊትም ቢያገኘው፣ ከኋላውም ቢያገኘው tackle እስከሆነ ጊዜ ድረስ፣ ሸርተቴ እስከሆነ ጊዜ ድረስ፣ ይሄ በአማርኛችን እንደሱ ነው። በሸርተቴ ኳሱን ለመጫወት በሚያስችል አይነት አስመስሎ የሰውን ቁርጭምጭምት መምካት ነው፣ መምታት ነው።
ወሳኙ ነው ደግሞ እግር ኳስን።
አዎ፣ ስለ ይሄን ደግሞ ተጫዋች አያረግም አይባልም። እግር ላይ ነው ኳሷ ያለችው፣ እዚህና ኳስና እዚህ ቁርጭምጭምት ጋር ነው የሚገናኙት። በሌላ በምንም አይመታም። እንግዲህ በአየር ላይ ሲሆን ነው እንግዲህ ጉልበትም ራስም ደረትም ሌላም ሌላም ሊያገኝ የሚችለው ከሰውነት ክፍል። መሬት ለመሄድ መሬት የሚሄድን ኳስ ግን ገና ወደ ላይ ከመውጣቱ በፊት አንቀሳቃሹ ተረከዝ ነው፣ እዚህ እግር ላይ ነው ያለው እና እሱን ለመምታት ተጫዋቾች ይሽቀዳደማሉ። ምንጊዜም tackle እንደዚህ ከሆነ ይላሉ፣ እንደዚህ የሚያስቀጣ ከሆነ ብለው ደግሞ ተጫዋቾቹ የራሳቸውን ጥበብ ጨምረውበታል። ዛሬ ሁለቱም ሄደው ለኳስ እየሮጡ እያሉ የሚታገሉ ከሆነ ምንም ያልተነካውን ተረከዙን ይዞ የሚንከባለል ተጫዋች አለ። ይሄ ዳኛውን ስሜት የዳኛው ብልጠት ነው። ይሄ ደግሞ ብዙ ዳኞችንም አሳስቷል። እኩል እየሮጡ ሄደው ግጭቱ ቅድም እንዳልኩሽ አለ። ያ ግጭት ተረከዜን ነው የነካው ለማሰኘት እና የዳኛውን ውሳኔ ለመለወጥ ወደ ሌላ ቀይ ካርድም ለማሰጠት ይሁን፣ ካርድም ለማሰጠት ይሁን፣ ቢጫ ካርድም ለማሰጠት ይሁን፣ ብቻ ያንን ያወዳደቅ ስልት professional የሆነ ስልት ጨምረውበታል። ለዚህ ነው አሁን ጨዋታዎቹ ሁሉ ድሮ በምናውቀው አይነት ገፈተረው፣ መታው፣ ወደቀ ሲንከባለሉ እናያለን። ዳኞቹ ግን ቀጥል ነው የሚሉት።
ግን አንዳንዴ የእውነትም እንደዛ ሆኖ አውቆ ነው ተብሎ ደግሞ የሚታለፍና ጨዋታው ቀጥሎ ደግሞ የሚቋረጥበት ጊዜ
የሚቋረጥበት ሁኔታ አለ። ይሄ አሁን አዲስ የመጣው ነው። እንዲህ በመሆኑ ደግሞ የሚገርመው እንደዛ ሲንከባለል የነበረ ተጫዋች ቀጥል ብሎት ከሄደ በኋላ ቲሙ በጎዶሎ እየተጫወተ መሆኑን ሲረዳ ቶሎ ፈጥኖ ቦታውን የሚይዝበት ጊዜ አለ። ለዚህ ይሄን ደግሞ ለዳኞቹ ወይም ዳኞቹን ለሚመራው አካል የልብ ልብ ፈጠረ። ተጫዋቾች በወደቁ ቁጥር ወደቁ አትበሉ፣ ኃይላቸውን አጠንክረው fight charge አድርገው መጫወት አለባቸው የሚለውን ሕግ ተቀበለና የእንግሊዝ football የለም በወደቀ ቁጥር አይደለም፣ እንዲወድቅ ምክንያት ሲፈጠርለት ነው እንጂ ማንም ተጫዋች ኃይል ሲያቅተው ይወድቃል። ኃይል ማቆም ሲያቅተው እሱ በመጣበት ኃይል ይወድቃል። የታወቀ ነገር ነው። ስለዚህ ኃይልህን አጠንክረህ ና ነው እንጂ ለምን ሰውና ተጫዋችና ተጫዋች ተነካካ፣ በመነካካቱ ነው የወደቀው ብሎ ዳኛ ውሳኔ አይሰጥም። መቀጠል አለበት ጨዋታው። ይሄንን ግን የተንኮል አይነት አወዳደቅ መሆኑን መለየት ያስፈልጋል። የተንኮል አይነት አወዳደቅ ብለን ስንል አንደኛ የተመታበትንም ማወቅ ያስፈልጋል። አንዳንድ ሰው ልጆች ተጫዋቾች ጉልበታቸውን ይዘው ሲንፈራፈሩ ይቆያሉ። ጉልበታቸው ግን አይደለም የተመታው። እዚህ እግራቸው ላይ ተመታን ብለው ካሉ በኋላ እንደገና አይናቸውንም ይዘዋሉ። አይኑም አይደለም የተመታው። ይሄ በጣም ዳኞቹ ከነሱ የባሰ wise ካልሆነ በስተቀረ ያታልሉታል። ውሳኔ ደግሞ አንዴ ከእጅሽ ከወጣ ጨዋታሽን ያበላሽብሻል እና የዚህ አይነት ነገር ይስተዋላል። ስለዚህ tackle ብለን ካል ምንጊዜም ሸርተቴ ነው። ሸርተቴ ይሆንና ኳሱ ይሄ ኳስ፣ sorry፣ ይሄ ኳስ እግሩን እንዲህ አንሸራቶ ሲመጣ ከኳሱ በላይ መሆን የለበትም። ኳሱን ከዚህ ጀምሮ ያገኘዋል። ከዚህ ጀምሮ ካገኘው ይጫወታል። በቃ እግሩን ብድግ ካረገ ግን ይሄኛው እግር የሚመጣው ይሄን ነው የሚነካው። ስለዚህ ግጭቱ ይመጣል። ሁልጊዜ ይሄንን መጠበቅ ያስፈልጋል ነው። Tackle ካል መሬት ለመሬት ይመጣል፣ ኳሱን ነው የሚጫወተው። መሬት ለመሬት መጥቶ ግን የእሱን እግር tackle አድርጎ የሚመታ ከሆነ ያኔ ጥፋት ነው። ከዛ ውጭ ያለው ግን ተንኮል ስለሆነ፣ ተንኮል አዘል ስለሆነ ከኳሱ በላይ አድርጎ እግሩን መጫወት አይፈቀድም። ገና ከኳሱ ብድግ ሲል ስታየው እግር መምታቱ ነው እና አውቶማቲክ ነው። ቶሎ ፊሽካ መንፋት ብቻ ነው፣ ይታወቃል ማለት ነው። እና tackle ይሄ ነው። ሰዎች ለጥሩ ነገር ብቻ አይደለም፣ ለመጥፎ ለተንኮልም ውሳኔን ለማሳሳትም ተጫዋቾች እየተጠቀሙበት ነው። ምንም ነገር ሳይሆኑ ተንፈራፍረው እንዳውም ቢረገጡ ይሻል ነበረ የሚሉ ሰዎች አሉ። ቁጭ ብለን ስናይ የተንከባለሉበት ይልቅ ብዙ አካላቸውን ጎድቷቸዋል ተብሎ ይታሰባል። እነሱ ግን ልምምድ ስላደረጉት ነው። ተንፈራፍረው ተንፈራፍረው ግን ተነስቶ እንደገና መልሶ ይጫወታል፣ ውሳኔም ሳይሰጥበት።
በቃሬዛ ይወጣል ተብሎ ሲጠበቅ የነበረው
ብድግ ብሎ ይጫወታል። ያን ጊዜ ዳኛውን ያሳጣል። ይኸው ከገደለው በኋላ ይላል። አይደለም፣ እዚህ ላይ መጠንቀቅ ያስፈልጋል ለማለት ነው። እንግዲህ ሁኔታዎቹ እነዚህ ናቸው። የዚህ የ tackle ጉዳይ አካሄዶች ወደቀ ተብሎ ምንም አይነት ውሳኔ አይሰጥም። እያየን ነው። ወድቆም ይቀጥላል ጨዋታ።
ያው ጨዋታው ግፊት አለበት፣
ሰውነት ንክኪ ነው። የ body contact ነው። Football ማለት የ football ያጨዋወት ስልት body contact ነው። አካላዊ ንክኪ አለው። አካላዊ ንክኪው ግን ሕግን የተመረኮዘ መሆን አለበት ነው።
ዝም ብለሽ መጫወት ትችያለሽ። በትከሻሽ መጋፋት ትችያለሽ። በዚህ በትከሻሽ መጋፋት ትችያለሽ። እንዲህ ሲመጡብሽ በዚህ እንዲህ አድርገሽ ገትረሽ እግርሽን መሬት ጋር አድርገሽ እንዲህ አድርገሽ ካረግሽ ተራገጥሽ ነው የሚባለው፣ ተራገጠ ነው የሚባለው። ይሄም እግር ላይ መሬት ላይ ረግጠሽ በዚህ የሚመጣን ተጫዋች እንዲህ አድርገሽ እየለጠጥሽ በዚህ በዚህ እያደረግሽ መጫወት ትችያለሽ። ይሄ ነው እንግዲህ ጡንቻን የሚያጠነክር ነገር መስራት፣ መሮጥ፣ እነዚህ እነዚህ ለዚህ ያበቁሻል። ይሄን ያላረገ ተጫዋች ግን ገና መጥቶ ኳሱን ነካ ሲያደርጉት ውድቅ የሚል አለ። አሁን ይሄ ማነው የዚህ አርሰናል አንድ ተጫዋች አለ፣ ረዥም ልጅ፣ ስሙን አልያዝኩትም እንጂ፣ እና ብዙ ጊዜ አጥቂ ቦታ ላይ ነው፣ አልፎ አልፎ ጎል ያገባል። አይደለም፣ ያኛው ነው። ይሄ ረዥም ልጅ ነው እና እሱ በቀደም አልገባም ለአርሰናል፣ ሃቨርትዝ። ስለዚህ እሱ አሁን ምንም ነገር ይሁን ተጫዋች አጠገቡ ሲደርስ መውደቅ ነው። የለውም፣ ሰውነት የለውም፣ የለውም። እንደነ ጥቁሩ ይሄኛው ወፍራሙ ማን ነው? ብዙ ጊዜ ስማቸውን አልያዝኩትም። ጋናዊ ተጫዋች፣ ጋናዊ ነው። እሱ ገትሮ ነው የሚይዛቸው። ለዚህም ነው መሀል የሚተራመሱት። እነሱ ይወድቃሉ እንጂ ተጫዋች እሱን አይጥለውም፣ ትክክለኛ ግልጽ ፋውል ካልፈጸሙበት በስተቀር። እንደዛ አይነት ሰውነት ነው። ስትቸክዩ ቸክለሽ የሚቆም ነው እንጂ እንደ ማርቲኔሊ እንደ ንፋስ ቢል ቢል ብሎ ውድቅ፣ ከዛ በኋላ እንዴት ወደቀ ረገጠኝ አይሰራም እሱ። ይሄ የሁሉም ክለቦች ሁኔታዎች እንደዚህ ነው መታየት ያለባቸው እና እግርን ማጠንከር፣ ትከሻን ማጠንከር እና አቋቋምን ማጠንከር። ቆሞም እኮ ተጫዋች ይወድቃል። ስትቆሚ ሁልጊዜ ready ሆነሽ alert ሆነሽ ነው እንጂ ተዘናግተሽ አይደለም። በእነሱ ችግር ምክንያት ዳኛን የሚያስወቅስ ነገር ሊነገር አይገባም ነው። የሚሰሯቸው ፋዋሎች ግን ጥፋቶች ምንጊዜም ጥፋቶቹ ግልጽ ናቸው። በ tackle አመካኝቶ በሸርተቴ አመካኝቶ ኳስን ሲነጠቅ ተረግጫለሁ ማለት ግን አይቻልም። መንጠቅ ይቻላል። በሸርተቴ አይተናል። ተንሸራተው በደንብ ነው ተንሸራተው ኳስ የሚመልሱት ያሉት። ያኔ በሸርተቴ ነው ልጁን እኮ ነክተውታል ሊባል አይገባም ማለት ነው። ካልወደቀ ብቻ ሳይሆን አይነኩትም፣ አዎ አይነኩትም። ግን ዞሮ ዞሮ ሸርተቴ ካለ መውደቅ አለ። ምክንያቱም የተነሳ እግር መልሶ መሬት ላይ ሲወድቅ አጠገቡም ላይ እግር ካለ ይነካል። ፋውል የሚባለው፣ ጥፋት የሚባለው ሲነሳ በነበረው ላይ ነው እንጂ ውሳኔ የሚሰጠው ከተነሳ በኋላ በሚደረግ ነገር ላይ አይደለም። ለምሳሌ ተጫዋቾች ይወድቁና ተነስተው እግራቸውን ሲያሳርፉ ሰው እግር ላይ ሊያርፍ ይችላል። የት ላይ ይረፍ ነው አሁን ጥያቄው። በአየር ላይ የነበረ ነገር መሬት ሲረግጥ መሬት ነው፣ እግር ነው፣ ኳስ ነው ሊመርጥ አይችልም። ይህም ማስታወስ ያስፈልጋል። ጥፋት ግን ተብሎ የሚሰጠው ሆን ብሎ እዛ ላይ ያለውን፣ ለምሳሌ ተጫዋች ወድቋል፣ እጁን ዘርግቷል። እጁን ፈልገሽ ሄደሽ የምትረግጪው ከሆነ ስትዘሊ እሱ ደንበኛ brutal ነው፣ እንዳውም ጭካኔ ነው፣ እስከ ቀይ ካርድ የሚደርስ ጥፋት ነው። በተረፈ ግን በምታረጊው ንቅናቄ የሚፈጸም ነገር ካለ ጥፋቱን አደረሽ የሚባለው ስታደርጊው ነው እንጂ ከተደረገ በኋላ የሚመጣ ነገር አለ፣ እሱ ላይ ጥፋት ነው ማለት አይቻልም። ለዚህ ነው ዳኞች የሚያልፉት። አንዳንድ ጊዜ advantage የሚባል ነገር የሚጠቀሙት በእንዲህ እንዲህ አይነት ሁኔታ ላይ ነው። እኔ ግን አልደግፍም። በተለይ ይሄ advantage ነገር ላይ አልደግፍም። ብዙ ጨዋታዎች እያየሁ ነው። ተነስተው advantage ብለው ይሰጣሉ። እንዳው ስለ advantage ስናነሳ አንድ ነጥብ ብንጠቁም ጥሩ ነው። እዚህ ፍጹም ቅጣት ክልል ውስጥ ለተከላካይ ወገን ለነኚህ ለቢጫዎቹ 7 ቁጥር እዚህ ጋር እነዚህ ሁሉ ባሉበት ሁኔታ ማለት ነው። ይሄ አጥቂ ነው። ይሄን ኳስ እቀበላለሁ ብሎ 12 ቁጥርን ረግጦታል። ከረገጠው ኳሱ ወዴት ሊሄድ ነው? ወደዚህ ሊመጣ ነው። ዳኛ ምን ይላል አሁን በዚህ ጊዜ? እዚህ ጋር ያለ ዳኛ advantage ነው የሚለው። ይሄ ተገቢ አይደለም ነው። ሕግ ውስጥ ትልቆቹ መምህራኖች እና የትምህርቱ መንፈስ የጨዋታው ሕግ ስሜቱ ምንድን ነው የሚለው፣ በፍጹም ቅጣት ክልል ውስጥ ወይም ለግቡ ቅርብ በሆነ አካባቢ ላይ ለአጥቂ ማን ነው ለተከላካይ የተሰጠ ቅጣት ምት ነው መሰጠት የሚገባው ቅጣት ምት ሲገኝ advantage ብለህ አትበል እና ለተከላካይ advantage አትስጡ፣ አደጋ አለው ነው። ለምንድን ነው አደጋ ያለው? ቅድም እንዳልኩሽ ይሄውን 12 ቁጥር ከዚህ ከ7 ቁጥር እግር ላይ ይሄን 7 ቁጥር ገጨው፣ እሱ ወደቀ። እሱ ሲወድቅ ኳሱ ወደዚህ ሄደ። እዚህ 4 ቁጥር ስላለ advantage ልትይ ነው አንቺ፣ ተጠቀም ልትይ ነው። ያላገናዘብሽው ግን ፈጣን 9 ቁጥር እዚህ ጋር መኖሩን ነው። እናስ ይሄ 9 ቁጥር ሮጦ ይህን ጨዋታ ኳሱን ቢጫወት ምን ሊሆን ነው? ግብ ሊገባ ነው። እንግዲህ ወደ የት ልትመለሽ ነው አንቺ? የለም ብለሽ ጨዋታ ታውቂ advantage ብዬ ነው እንጂ ጥፋቱን ጥፋት ነው ብለሽ ልትሄጂ ነው። እንዲህ ከማድረግ ይልቅ ይሄ ወደዚህ በሚመጣ ሰዓት ቅጣት ምት እዚህ ጋር የሚሰጥ ከሆነ፣ ጥፋት እዚህ ጋር የሚፈጸም ከሆነ ኳሱን አቁሞ ቅጣት ምት መስጠት ነው የሚመረጠው ነው የሚሉት የኔ ምሁራኖቹ። እንግዲህ ኳሱን በቅጣት ምት አስጀምረው እዚህ ገደማ ላይ ያለው ጥፋት ለተከላካይ የሚሰጥ ግን መቼም ቢሆን እነዚህ እዚህ dangerous zone ውስጥ አግኝተው ገና ለዚህ ሰጥቶ እሱ ደግሞ ለሌላ ሰጥቶ ምናምን ነው ወደዛ የሚሄደው ኳስ። ይሄ የቱ ነው advantage ኡ? ይሄን ኳስ ለዚህ ከዚህ ተንገድሮ እንዲሄድ advantage መፍቀዱ ነው ወይስ ይሄን ኳስ እዚህ ጋር አቁሞ ቅጣት ምት መስጠቱ ነው? ስለዚህ ስታዩ በየትኛውም መስፈርት የሚሻለው ቅጣት ምት መስጠት ነው። አይጠቅምም። ይሄ ኳስ ግን አሁን እንበል እዚህ ተረግጧል፣ ይሄ ልጅ 12 ቁጥር ተረግጧል። ይሄ ኳስ ግን ሄዷል፣ በጣም ሄዷል። ኳሱ ሄዷል፣ ተጫዋቾች የሉም። የሚደርሰው የት ነው? እዚህ 11 ቁጥር ነው። ከዚህ ይሄ ኳስ የሚሄደው እዛ ነው። ይሄ ከሆነ ምን ይሆናል? ጨዋታው ይቀጥላል። Advantage ይሰጣል። ተጠቃሚነቱ እዚህ ላይ ያመዝናል። ይቀጥል ቀጥል ትያለሽ። እዚህ ውስጥ ሆኖ ግን crowded በሆነበት ሁኔታ ያ ኳስ ተጋጣሚው መልሶ ሊደርስ ስለሚችል ይህንን አትፍቀዱ ነው። ይህንን የሚፈቅዱ ዳኞች አይቻለሁ። በቀደም ለታም አንድ ሁለት ዳኞችን አይቻለሁ። ሁለት ሶስት ጊዜ፣ አንድ ጊዜም አይደለም። እና ይህ አይመረጥም። ወደ ሀገራችን ስንመጣ ደግሞ ይህንን አታድርጉ ለማለት ነው ዳኞቹን። አይሆንም፣ እንደዚህ አይነት ነገር እነሱን ችግር ላይ ይፈጥርባቸዋል። ችግር የለውም፣ ቅጣት ምት ነው። ሁለተኛ ቅጣትም አንደኛ ቅጣት ምትም ይሁን አቁሞ ቅጣት ምት መስጠቱ ይሻላል። Wise ማለት ዳኛ wise ነው የምንለው በኋላ የሚመጣውንም ነገር አውቆ ከአሁኑ መዘጋጀት ያለበት ነው። ከሆነ በኋላ መደናገር አያስፈልግም። ሕጉን ማዛባት ነው የሚሆነው። ስለዚህ ያለ ጭንቀት ቅጣት ምት ማለት ይሄን ኳስ ግን እዚህ ሰጥቶ እነኚህ አጥቂዎች ባሉበት ሁኔታ ኳስ ከዚህ ሲሄድ advantage ብትይና እዚህ ጋር ችግር ቢፈጠር በጣም ግምት ላይ ይጥላል፣ ስህተትም ይፈጥራል እና ማዛባት ይሆናል። ግልጽ በሆነበት area ላይ ይሄ ኳስ ከዚህ ተገጭቷል ሄደ፣ እዚህ ጋር ከሆነ የሚደርሰው ሰፊ ነው። እንግዲህ ከፍጹም ቅጣት ከ20 30 ሜትር ርቋል። ተጠቃሚ ነው የሚሆነው። ይሄ እዚህ ለሌላው ተጫዋች ሊያቀብል ይችላል ተብሎ ይገመታል እና በዚህ መልክ ቢደረግ ጥሩ ነው ማለት ነው። እንግዲህ tackle በእንዲህ አይነት ነው የምንሄደው።
ጥሩ ኢንስትራክተር፣ የዛሬ ፕሮግራማችን እዚህ ላይ እንቋጭና ለሳምንት ቀጠሮ ይዘን እንሰነባበት። ውድ ተመልካቾቻችን፣ የዛሬው መሰናዷችን ይህንን ይመስል ነበረ። ተመልካቾቻችን፣ ይህ መድረክ የእናንተም ጭምር ስለሆነ ያላችሁን ጥያቄ ወይም ደግሞ ግልጽ እንዲደረግ የምትፈልጉት ነገር ካለ ላኩልን፣ እኛ መልሰን ዳግም ወደ እናንተ እናደርሳለን። የዛሬን እዚህ ላይ አበቃን። የካፍ ኢንስትራክተር ሽፈራው እሸቱ እንደ ሁልጊዜው ከኛ ጋር ሸጋ ቆይታን አድርገዋል። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር በጋራ ቆይታን ያደረግኩት አዲስ ማመር ነበርኩ። እስከ ሳምንት ቸር ቆዩልን።